አሁን እኔ ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉኝ ነገሮች አንዱ ለ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመቴ ኢህአዴግን አላውቅም ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉስ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያውቀኝ ንጉስ መሆኔ እና ማነበው ምሮጠው ምናምን የምለው ንግስና ይመጣል በሚል ሂሳብ። ለምሳሌ አንዳንድ ሰዎች እዚህ ያሉ የሚያውቁኝ የዛሬ 20 ዓመት ምናምን የምንተዋወቃቸው ሰዎች ወታደር ቤት ውስጥ ፎቶ አልነሳም። ፎቶ አብሬ ከተነሳው ንጉስ ስሆን አብረን ነበርን ታሳያለህ እያልኩ ነው። ጠይቋቸው አሉ። ባድመ ሳሞራ ጋር አብረን ነበር፣ ንጉስ ስሆን እንዲህ ትሆናለህ እለው ነበር። አለ አሁን በሕይወት ማለት የእውነት አዜርም አለ። ለመለስም ነግሬዋለሁ። መሀላችን አንድ ሰው አለ እንጂ ብዬ ነግሬዋለሁ። ሚስጥር አልመሰለኝም። መጀመሪያ ባይዜ ስናገር ሰው ይስቃል፣ ብዙም ክፉ አልወሰደውም። ሲሲ ስራ አስፈጻሚ ምናምን ከሆንኩ በኋላ ነው እንዴት ሰውዬ አይነት ነገር የተፈጠረው ነው። መጀመሪያ ቀልድ ቀልድ ስለሚመስለው ሰው ብዙ አይቀየመኝም ነበር። እኔ ግን መደበቅ ጀመርኩኝ። ድሮ አላፍርም፣ እናገራለሁ ዝም ብዬ። ሩዋንዳ እያለን በጣም ጩጬ ነበርኩ። አንዲት ፈረንሳይ ሴት ትወደኛለች፣ ምላልሽ ስለሆንኩ ማለት ነው። እና ወደ ፈረንሳይ ይዤ ልጥፋ ትለኛለች። እና ለቀስኩ። እንዴት ብትንቀኝ ነው እኔ ንጉስ መሆን ሰውዬ። ያኔ ፍራቻ የለም። በኋላ በኋላ ላይ ወደ ሲሲ ስመጣ ጠቅላይ ሚኒስትር መሆን ያስባል ምናምን በጣም ዱላ እየበዛ ሲሄድ መደበቅ ጀመርኩ ማለት ነው። ግን አትደብቁ፣ ውስጣችሁ ካለ።
ጤና ይስጥልኝ አድማጮቻችን፣ በዛሬው ዕለት ለአማራ ሕዝብ ጠቅላላው እና ለአዲስ አበባ ከተማ መልእክት ይዘን መጥተናል። አብራችሁን ቆዩ። አዲስ አበባ የምን ድብታ ነው ትከሻ ላይ የተጫነ? በርህ እየተንኳኳ እየተጎተትክ እንደሚታረድ በግ መስለህ አፍን ለጉመህ ቁጭ ያልከው፣ ላንተ ክብር ብሎ ወንድምህ ደጃፍ ላይ ደሙን ሲያፈስልህ ምን ነው የጀግና ሞት ደምህን አላንተከትካለህሳ? ምን ነካህ አዲስ አበባ? ቤትም ያለህ በተለይ አዲስ አበባ ላይ ያለህ ለመንግስት ተብዬው የአማራ ቄራ መንግስት፣ የአማራ ጨፍጫፊ መንግስት ያደርክም ሆነ ያላደርክ አማራ ምን እየመጣብህ እንደሆነ ካላወክ አእምሮህን ተመርመር። መርዶ አይደለም የምነግርህ፣ ለአማራ የዕለት ተዕለት ኑሮው ነው። ስጋህ እንደ ፋሲካ በግ በየቦታው የሚዘለዘለው ምን ቆርጦህ ነው? እናትህ እህትህ እየተደፈረች አንተ አማራ ሆነህ ለዚህ የአማራ አራጅ መንግስት አድማ በታኝና ሚሊሻ ሆነህ የእናትህንና የእህትህን እጅ ይዘህ የምታስደፍረው አፈር ብላ። ሰማይ ምድሩ ይካድህ። አሁን አንተ አማራ ነኝ ትላለህ። እንዲህ ያለ እንኩቶ አማራ ኬት ነው የመጣው? ትውልድ አይውጣልህ። ግራ የገባው ዘመን ነው። ምን አባክ ቆርጦህ ነው ለዚህ አማራን ለሚያርድ የተደራጀ መንግስት ግልጋሎት የምትሰጠው? ባንተ ትከሻ ላይ ተንጠላጥሎ ነው አይሻ መሐመድን ያረደው። ያንተም ያንቺም ልጅ ብትሆንስ ዝም ብለህ ወይንም ዝም ብለሽ ነው የምትቀመጪው? ይህን በቀጠልክ ቁጥር በሺዎች የሚቆጠሩ ልጆችን እንደምታሳርድ እንደምታሳርጂ እንድታውቅ። ይህን ባታደርጉ ግን ይሄ መንግስት የአንድ ቀን ህልውና የለውም። አዝለህ ነው እየሰራህ፣ አዝለህ ትምህርት እየተማርክ ነው እንደ መንግስት እንዲቀጥል የምታስመስልለት። እየረዳኸው የራስን ቤት ታስፈርሰዋለህ።
እየረዳኸው ወንድሞችህና እህቶችን ታሳርዳቸዋለህ። ምን ነክቶሃል አማራ? ቤትህን አፍርሰው ሲጨርሱ አንተን ምን ሊያደርጉህ መስሎህ ነው ቁጭ ብለህ የምትጠብቀው? ጠብቅ፣ እንደ ማገዶ እንጨት ከነሕይወትህ እንደሚያቃጥሉ እወቅ። አድርገው አሳይተውሃል። አፍን ዘግተህ ቁጭ ብለህ ጠብቅ። ስልጣኔው ቢኖር ኖሮ በረቀቀ መድኃኒትና መርዝ በአንድ ቀን እንደ ናዚ ሚሊዮን አማራ ጨርሰው ያድሩ ነበር። ለዚህም ውስጥ ለውስጥ እየሰሩ ነው። የሴም ዘር ስም ነው ያስቸገረን ብለው ሲነግሩህ ምን እንደሆነ ካልገባህ አፍህን ለጉመህ እንደ እንስሳ ስራ እየተመላለስክ ሆድህን ሙላና መጨረሻህን ታየዋለህ። እነሱ ስራቸውን እየሰሩ አንተ በተለይ አዲስ አበባ እጅህንና እግርህን አጣጥፈህ ተቀምጠህ ከአማራ ወንድ መጥቶ መሃል የቅድመ አያቶች ከተማ ላይ እስኪሞትልህ ትጠብቃለህ። ምን የሚያሳፍር ነገር ነው? ምንድን ነው የምትሰራው? ወንዶቹ አዲስ አበባ ላይ ታስረው አለቁ? የት ሄዱ? ራስህን ጠይቅ። አዲስ አበባ የሞተልሽ ቀርቶ የገደለሽ በላ አታሰኝ። ወንድ የሌለበት ከተማ አታስመስለው። የማንም የሰው አጋሰስና ጌኛ መጫወቻ ስትሆን አባት ተብለ ወንድም ተብለ አፍን ዘግተህ ወደ ስራ ምራቅ እየተተፋብህ የምትመላለሰው ምን ቆርጦህ ነው? የወለድካት ልጅ እንድትደፈር ትፈቅዳለህ? ባለቤትህስ እንድትደፈር ትፈቅዳለህ? ታዲያ ያንተ ወገን ይሄ ሲደረግበት እያየ ነገ ያንተ የማይሆንበት ምንድን ነው ብለህ ነው ይሄን አዝለህ የምትቀመጠው? አሁን ካልተነሳ ነገ ይሄም ያንተ ዕጣ እንደሆነ እንድታውቅ። አማራ የሰራውን ሁሉ እናፈርሳለን፣ አማራን ሰብረን እናጠፈዋለን ብለው በአደባባይ ሲደነፉብህ ምን ውጦህ ነው ዝምታው? ዝም ብለህ እንደ በግ የምትጎተተውና የምትታጎረው ወንድ አይደለህም እንዴ? እምቢኝ አትልም እንዴ? 100 ሆነው እንዴት 7 ሚሊዮን ሕዝብ ያለበትን ከተማ እንዲህ ያላግጡበታል? የምን አባክ መቅዘን ነው? ጉንዳን ቤቱ ሲፈርስ ቀርቶ ወደ ቤቱ ስትጠጋ መቆንጠጥ ይጀምራል። አዲስ አበባ ምንድነህ አንተ? ከጉንዳን ታንሳለህ አንተ? ቸር ይግጠመን።